Military ው በተቆጣጠርንበት፣ እሱ ታሪካዊ አመጣጥ አለ። ተቆጣጠርንበት ስል እብሪት እንዳይመስል፣ ዛሬ ለነገሩ ላስደስተው የምፈልገው ኢትዮጵያ የለም፣ ግን ለእኛም ሰዎች ጭምር ቢሆን ለተጋሩ military ውን ታሪካዊ አመጣጥ ቢኖረው፣ በበላይነት የነበርንበት ቢኖር፣ የስለላ መዋቅሩን politically ቀላል የማይባል ተጽዕኖ በምንፈጥርባት ኢትዮጵያ ጊዜ እንኳን 97 የስንት ተጋሩ ቤት ነው እየተመረጠ የተቃጠለው? ስንት ተጋሩ ናቸው የተገደሉት? ይህንን አውርቶ ያውቃል? ብሔርተኝነት ምንድን ነው? ከዛ ቀደም ብሎ ኤርትራ ላይ እየተገደሉ የነበሩ ተጋሮችን ሪፖርት እየደረሰ ዝም በሉ አይደል እንዴ ሲል የነበረው? 91 በፈረንጅ ስለሚቆጥሩ ነው። እኔ እንኳን በግዕዝ ነው የምቆጥረው፣ ትግራዋይ ነኝ። ግን 91 ሻዕቢያ በገባ ማግስት ሲያደርግ የነበረውን ስቴዲየሞቹን በትግራይ ነገስታትና ታዋቂ ሰዎች የተሰየሙትን መንገዶች ሲቀያይር ዝም፣ ሪፖርት ሲቀርብለት ጸጥ ጸጥ ብሎ ሲያዳምጥ የነበረ አይደለም ወይ? ምንም መፍጠርና ማድረግ እንደማይችል ለስልጣኑ ስትመጣለት ተጋሩንም ጉራጌንም ኦሮሞንም አምሃራንም አንድ ነበረ ህወሓት። አይምርህም፣ አይተውህም። ለስዬ አልተመለሰም፣ ለተወልደ እውር አልተመለሰም። Same thing ለአንድ ሲሰርቅ የነበረ ኦሮሞ ወይም ደግሞ አማራ አይመለስም። ብሔርተኝነት ፍጹም አልተመለሰም። የተነሳበትንም ደግሞ እሱማ መነሻውማ ምንድን ነው? ዘብሔረ ትግራይ ማህበር ገስገስቲ ዘብሔረ ትግራይ ምናምን ነው የሚለው። አሁንም እኮ ያለው ስሙ ሊብራት ምንድን ነው የሚለው የህወሓት አሁን definition ኑ ሓርነት ይላል እኮ አይደል?
ፓፓ፣ እኔ አሁን እያወራሁ
የለም፣ ለትግራይ ሰርቶ አያውቅም። የትግራይም ገበሬ ሀገሩን ነፃ የሚያወጣለት የመደብ ጭቆና ራሱ ምን ነበረ? የ class ጭቆና እዛ ጋር የ class ጭቆና አልነበረም እኮ። ኤርትራ እንኳን ይህን ጥያቄ ቢያነሱት ይቻል ነበር ሲያደርጉት በነበረው ትግል ላይ፣ because at least ጣሊያን ትቶላቸው የሄዱ ፋብሪካዎች አለ፣ የሆነ የመደብ class ነበረ ማለት። ትግራይ ላይ ምን በዚህም በዛም ስትጨቆን የነበረች ሀገር የምን class ነው? ሁሉም እኮ እኩል የነበረበት ነው። የተወሰኑ የፊውዳል ልጆች የመማር እድል አገኙ። ከዛ ውጭ የሚያንቀሳቀሱት ፋብሪካ አልነበረም በትግራይ ውስጥ።
Okay፣ እኔ ሀሳቤን ልጨርስና ከዛ በኋላ እሰጥሃለሁ። ግን ቀምተኸኝ የወሰድከው ረጅም ሰዓት አወራሁ። ጥያቄ ከሆነ ጥሩ ነው። ጥያቄ መጠያየቁ
ያ ሁለት ጥያቄ አልመለስክልኝም። ለዛ ነው ማለት definition ኑን የፈለግኩት እኮ። የብሔርተኝነትማ ባይናገሩትም ኦሮሞዎች የሚያደርጉት ነው። አሁን ለምሳሌ በጣም ነው የምኮራባቸው፣ በጣም ነው የማደንቃቸው። አለ ብዙ መስዋዕትነት፣ አለ አንዳች በ expense of ትግራይ የሚገርም ስራ ሰሩ። Power መቆናጠጥ፣ የፈለጓትን ኢትዮጵያ፣ ኦሮሚያን የምትመስል ኢትዮጵያ እስከ መገንባት፣ የህዝባቸውን ተጠቃሚነት እስከ ማረጋገጥ።
ወይ ዝም ብዬ
ቀጥል ቀጥል። ይሄንን ነው እኔ ብሔርተኝነትን ብለው እንደውም እነሱ አይኮፈሱበትም፣ አይናገሩም። ይሄ እንድትለኝ ነበር የጠበቅኩት። Sorry፣ ቀጥል።
አንተ የጠበቅኩም አልናገርም። እኔ እኮ የማስበውን ነው የምናገረው። በእኔ አእምሮ አስቤ እኔ የሚገባኝ ነው የምናገረው፣ የማውቀውን ነው የምናገረው። Satisfy ላያደርግ ይችላል። መለያየት ነው።
እኔ ለማርካት አይደለም። አንተ እኮ እንድታስረዳኝ ነው የፈለግኩ።
Come on.
እኔ ልነግርህ አይደለም እኮ፣ ላስረዳህ አይደለም።
Keep on cutting me ፓፓ። አሁን argument win ለማድረግ አይደለም የምመጣው። እኔ የመሰለኝን እንደዚህ ነው የሚመስለኝ ብዬ እናገራለሁ። የመቀበልና ያለ መቀበል ያ የራስ ጉዳይ ነው። እሱ አንተን ይመለከታል። ስለዚህ እኔ I'm not trying to አንተ ወደ እንደዚህ እኔ እንደዚህ ይመስለኛል ብዬ ሀሳቤን እገልጻለሁ። ህወሓት የብሔር ጥያቄ ይዞ ተነሳ። አዎ። መሀል ላይ ሸራረፈው፣ ትክክል። ሲሄድ ሲሄድ የኢትዮጵያ አጀንዳ ላይ መጣ፣ ትክክል። አንተና እኔ የት ነው የተለያየ ነው? አልተለያየንም። አሁን individual ስም መጥራት ነበረብህ ወይ ካልከኝ እኔ አልጠራም። ምክንያቱም ብልጣብልጥ የሆኑ ሰዎችም ስላሉ ስለማቅ ነው። Okay፣ የሚበቃቸውን በኢትዮጵያ አጀንዳ ሲፈተፍቱ ሲፈተፍቱ ሰው አማራው ከምናምን ቆይተው አሁን የትግራይ አለኝታ ሆኖ ለመቅረብ የሚሞክሩም ስላሉ ነው። ስም አልጠራም እኔ፣ ውስጣቸው ያውቀዋል። ወደ እንደዚህ አይነት አልገባም። ከዛ እኔ ህወሓት የሚገባኝ ህወሓት የሚገለጽበት organizational structure አለ። በዛ organizational structure ሰዎች ይኖራሉ። በመሪነት የሚቀመጡ ሰዎች አሉ፣ ቀና ሰዎች አሉ፣ ክፉ ሰዎች አሉ፣ ብሔርተኛ ሰዎች አሉ፣ የኢትዮጵያ ፕሮጀክት ያላቸው ሰዎች አሉ፣ Ethiopianist አሉ። በየጊዜው ግማሹ ፊውዳል ነው፣ ግማሹ የፋሽስት tendency ያለዋል፣ አንድ ዲሞክራት አለ፣ ዲሞክራት አለ።
የተለያዩ ባህሪዎች የወረሱ ሰዎች እንደሆነ አውቃለሁ፣ የተላበሱ እንደሆኑ ሰዎች። ስለዚህ ሰዎችን አንስተህ በተናገር ቁጥር መልክ ያጣና ወደ ሌላ ነገር ስለሚሄድ በዓላማው ስር ያለው ግን ማውራት እፈልጋለሁ። አሁን ህወሓት ቻለንጅ የሚደረግበት፣ ቻለንጅ የምናደርገው ነጥቦች ደግሞ አሉ። እኔ በኩል ቻለንጅ የማደርገው የጀመረበት ወደ ብሔረተኝነቱ እንዲመለስ ቻለንጅ እናደርገዋለን። እንዲለወጥም እንፈልጋለን። ያ የምናደርገው የትግራይ ህዝብ ተጠቃሚ እንዲሆን ነው። ያ በሚደረግበት ጊዜ የተቸከለ ተብሎ ደግሞ ይወረፋል። ትክክል አይደለም። የተቸከለ ብላችሁ የምትሉት ያላችሁ እንዲያም የኢትዮጵያ ፕሮጀክት ያላችሁ የአብይ አሕመድ አሽከሮች ናቸው ነው የኔ ቻለንጅ። ቅድም ልትነካካው ሞክረሃል አንተ። Therefore ላመጣ የፈለግኩት ነገር ኢንዲቪጁዋሊ እያነሳ ከከል ማሰሪያ መጨረሻ ያለው ማአት አይነት ሰዎች ናቸው ያሉት። On the side of people ደግሞ አልሆንም። በ individual ኦች side ሆኜ አላወራም። እና ወደ solution ከመጣን ግን መውጫ ቀዳዳችን ምንድን ነው? የትግራይ ወደ አንድ ህብረት መምጣት አለበት። Common interest አለን። National interest ኣችን የምናረጋግጠው እርስ በርስ በማቧቀስ በመወሻሸት አይደለም። መጠየቅ ያለባቸው ሰዎች ካሉ በጭብጥ እናድርገው ነው። ቅድም ስለ ሌብነት አንስተሃል፣ ስለ ወርቅ ስርቆት፣ ስለ ሐፂነ መፂን ስርቆት ወዘተረፈ የመሳሰሉ አንስተሃል። በሙሉ አሁን ጌታቸው እየደገፉ ያሉ ሰዎች በዛ ተገምግሟል። ለምንድን ነው ይሄንን address የማይደረገው? ለምን እነሱን አቅፎ ለመሄድ ፈለገ? እንዲያውም እንግዲህ ጌታቸው በዚህ በስርቆት አለ ተብሎ አልተገመገመም። ለእነኝህ መሸሸጊያ ለምን ትሆናለህ ተባለ። Okay፣ ዘሎ ግን ሰው ምን ይላል? ወደ ብሔረተኝነት የሚጠጉ ያሉት ታጋዮችን ደግሞ እነ ምግበይ ሳይቀር ወርቅ ሰራችሁ ለምን address አይደረግ መልስ አይሰጥም አለ። መልስ ሰጥቷል። ምግበይ ራሱ ወጥቶ ይምጣ ይጣራ። That's it። ስለ ወርቅ ሲነሳ ጻድቃን ከነ ልጁ አይደለም እንዴ እንትኑን አክተልትሎ ገባ ተብሎ የተገመገመው? አሁን information እየወጣ ያለው okay፣ ያላደረገ ስም ማጠልሸት ሊሆን ይችላል። እኔ በሩቅ ሀገር ስላለሁኝ ፍርድ አልሰጥም። እንደዛ ግን ይወራል። ለምን ይሄ ነገር አይጣራም? ለምን በስርቆት ያሉ ሰዎች በትክክል በዝርዝር ተገብቶ ለምን አይጣራም ነው የምልህ ያለው። ማንም ንጹህ ነው ብሎ ከመፈረጅ ወደ ፍትህ ለምን አይካሄድም? ይሄንን function እንዳያደርግ የከለከለ ማን? ሓጎስ ጎዲፋይ ቃል በቃል ነው የተናገረው። ሓጎስ ጎዲፋይ ጌታቸው ፈርመህ በሰጠኝ መሰረት ብረታ ብረት እንዲሰበሰብ አድርጋለሁ አለው። Now ምግበይም ካለበት ይጣራ፣ ይምጣ፣ ይጣራ ነው ያለው። መልስ እንዳልተሰጠ አድርገህ ለምን ይቀርባል? እንደኛ አይነት ነገሮች የሚደረጉ ግን ወደ አንድ ነገር ተግባብተን ወደ ፍትህና ስርዓት እንዳንመጣ ግራ እየተጋባን እንድንጨቃጨቅ ስለሚፈለግ ነው። እኔ ሌባ አለ ይውጣ፣ የትግራይን interest የሚነካ፣ ብሔራዊ interest የሚነካ ካለም እሱም ይውጣ። የኢትዮጵያ interest ይዞ እንደ ብሔርተኛ ሆኖ ቀርቦ ብሔርተኛው ለመምታት የሚመጣው በውሸት ግን እኔ አልቀበልም። በበኩሌ case in point ላቅርብልህ። ጸጋይ ማርካስ የሚባል የዛሬ አንድ ዓመት በፊት ሲያዋርዱት፣ ሲሰድቡት፣ ልጁ እንደዚህ ዳረ ምናምን ሲሉት ነበር። አሁን ስለተቃወመ እንደሱ ጀግና የለም። እንደዚህ አይነት ውሸት ምን ያደርጋል? እንደዚህ አይነት ድርቅና ምን ያደርጋል? እዚህ ላይ ጨርሻለሁኝ። አመሰግናለሁ።
እሺ፣ እኔም የተወሰነ ማሰሪያ መስጠት ፈልጋለሁ። አንዴ፣ ምንድነው እንትን back and forth እንዳይሆን የእኔ እንትን ቢታወቅልኝም ባይታወቅልኝም እኔ የቱ ጋር እንዳለው አውቃለሁ። እንደዚህ አይነት እንትኑን አሁንም አልመለስክልኝም፣ ግን እኔም አላምንበትም። አንተም የምታውቀው ነው። ማለት የአቋም ለውጥም አይቼብሃለሁ፣ ግን that's fine። More or less ለህወሀት የሚወግን ነገር ነው። Single out ሰው አትጥራ እያልከኝ ሰው ትጠራልኛለህ። አሁን ደግሞ ህወሀትን single out ደግሞ አድርጎ መጥራት ማንም አይደለም ትግራዋይም ኢትዮጵያዊ ያውቃል። ህወሀት የነበረ በህወሀት ላይ ያለውን ሚና እና አሁንም ጭምር ስደት ላይ ሆኖ ያለውን ሚና ያውቃል። እኔ እዛ ላይ ችግር የለብኝም። Okay፣ እንደ አንድ ተራ ሰው ቆጥረው ከሆነ እሱ ውሸት ነው እያለ ያውም በጣም ለሚደመጥ የቴሌቪዥን በዩቱብ ለሚተላለፍ ቻናል የያየሰው ሽመልስ እንትን ላይ ትግራይ በገባ ጊዜ interview ላይ አለ። በምስል ነው እኮ፣ ያው refer እያደረኩላችሁ ሄዳችሁ ማየት ነው። ውሸት ነው፣ ሀሰት ነው በቃ ይላል። ይህንን አንተ ውሸት ነው ካልከኝ okay፣ እኔ more ለድርጅቱ የሚቀርብ ስለሆነ እሱን ነው የማምነው። ምክንያቱም የፈለግከውን ስም ሰጥተህ ብዙ ብዙ ነገር ሰምተናል። አሁን ለማወቅ ስለፈለግን የቱ ጋር የወደቅ ነው። ለምሳሌ እኔ ይሄ የማውቀው field አይደለም። እኔ ፖለቲካ የማውቀው ነገር አለ። Okay፣ ግን በመጎዳት በመገፋት መጥቼበታለሁ። ለማንም የቀረ ግብ ስላልነበር መጥቼበታለሁ። Face ነው ደግሞ ያደረኩት እንጂ አልሸሸሁትም። አላቀውም፣ እኔን አይነካኝም ምናምን አይደለም። መነካት የለበትም። ለሌላው እንዳይነካ አልፈልግም፣ ግን የራሴን ደግሞ ይበልጥ ማንም እንዲነካ አልፈልግም ከሚል የቆምኩበትን ቆሜያለሁ። ነገር ግን በዚህ ሁሉ አረዳዴና ለማወቅ በሄድኩት ጥረት ህወሓት ላይ የነበረውን ሚና ስብሀት በብርቱ ነው የማገኘው። እና ይሄንን ሀሰት ነው ምናምን ስትለኝ ድርጅቱን ነው እንጂ ግለሰብ ምናምን ብቻውን ከፍና ዝቅ የሚያደርገውን ሰው ነው እንደዚህ የምትለኝ። Unfortunately ለምንድን ነው የሚባለው? ለአድማጭና ለተመልካች ሰጥቼዋለሁ ይሄንን ፍርዱን። አንድ ሁለት፣ ቅድም መሰረት ህወሓት በጭራሽ ብሔርተኛ ሆኖ አያውቅም። የብሔርተኛነት definition ንም በጭራሽ አያሟላም። በትግራይ እንደውም ይበልጥ ለኢትዮጵያ ሰርቶላታል። ትልቁ ማሳያው ብዬ ልዘጋው የምፈልገው ኢትዮጵያ ድሮን ይዛ ትግራይ ድንጋይ ይዛ እንድትጠብቅ ያደረገ ድርጅት ነው። ውስን ሰዎች ተጠቅሞ ሊሆን ይችላል በጣም። የትግራይ ስም ግን ተጠቀመ፣ ሰመጠች፣ አለፈላት ሲባል ጸጥ ብሎ ለስልጣኑ የትግራይን ህዝብ ያስቀጠቀጠ፣ ሊያስቀጠቅጥም እየሰራ ያለ ድርጅት እስከሚመስለኝ ድረስ ነው። ጭራሽ ምናልባት ስም ይዘው ማኒፌስቷቸው ላይ በግልጽ ጠቅሰው ውናት ነው። አሁን ሳልሳይ ወያኔ ተጨምረዋል መሰለኝ። እነዚህን የምናየው ነው። ስለጠራ አይደለም። ህዝብህን ቀይረህ ከጥቃት ተከላክለህ የሚመጣን ሁሉም ነገር ተዘጋጅተህበት በትንሽ ኪሳራ ለህዝብ የሚጠቅምና ያንን መጥቼበታለሁ የምትለውን ነገድም ይሁን ቦታ ከጥቃት መከላከል ሲቻል ይሄ ነው። ብሔርተኛ ነን አይሉም፣ ግን ሌሎች ብሔርተኛነትን የሚያሟላ የሚመስል ነገር ግን ሰርተው እኔ ራሴ አይቻለሁ አይቻለሁ። ይሄ ማን ብዬዋለሁ። በክፋት ሌላው በሚጠራው በክፋት ወይም በቅናት ሳይሆን ወይም ደግሞ በመንፈሳዊ ቅናት ኦሮሞዎች የሚያደርጉትን አካሄድ በጣም ይመቸኛል ይመቸኛል። ስልጣን እንዴት እንደያዙ፣ ምንም አይነት መስዋዕትነት ሀገራቸውን አኬልዳማ ሳያደርጉ፣ ያን ያህል ሰው ሳያጠፉ፣ okay፣ እንዲህ አይነት የአእምሮ መቃወስ ውስጥ ሳይገቡ ኦሮሚያን የምትመስል ኢትዮጵያ እስከ አካባቢው ላይ ብዙ አይነት ነገር እስከ ማድረግ፣ በነፍስ ወከፍ ተጠቃሚነትን በማረጋገጥ፣ በትራክተር እስከ ማነስ፣ ይሄ በደስታ በመንፈሳዊ ቅናት የምናገረው ነው። በሌላ ነገር እንዲወሰድብኝ ስለማልፈልግ ነው። የማምንበት ይሄ ነው። ይሄ ብሔርተኛ ነን አይሉ፣ ግን የብሔርተኛነት መለኪያው ይሄ ይመስለኛል። የህዝብን ተጠቃሚነት በሚገርም ሁኔታ ማረጋገጥ፣ ሳትጮህ ማለት ነው። እንደ ከበሮ ጸጥ ብለው ስራቸውን እየሰሩ ነው። ከዚህም በላይ ይሰራሉ። ምንም ጥርጥር የለውም። 10 ትራክተር ሁላ ለትግራይ ልከዋል። አንዱ ይሄ ነው። ከዛ ደግሞ በዛ በኩል ያለው ከትግራይ የበለጠ ምናልባት የሰውን ትግል ማሳነስ አልፈልግም፣ ግን 30 ዓመት ላይ የታገለው ፋሽስቱ የኤርትራው ስርዓት 13 ዓመቱን ግን ምናልባት የተሳካ እንኳን ኦፕሬሽን አድርጎ ያውቅም ነበረ። ህወሓት join እስክታደርገው ድረስ አውቶቢስ ምናምን እያስቆመ ሲዘርፍ የነበረ ቡድን ነው። ግን አገርነትን ጽፎ አሳክቶታል። እንደውም ቀላል የማይባል እገዛ ከትግራይ ከፈለቀው ከህወሓት አግኝቶ ሊቀረው እንዲድን ተደርጎ unfortunately ለ genocide ኣችን በ percent እሱ ትልቁን ድርሻ የሚወስድ ሆኗል ዛሬ። ይሄም ብሔርተኛ ነኝ ምናምን ቅብርጥሳል የጻፍክለትን ነገር ጊዜ ባገኘህ ጊዜ ሸብረክ የምትልለት፣ ጊዜ ደግሞ ጥሩ ነው ባልክ ጊዜ የምትጨፍርበት አይደለም። ሲጀመር የፖለቲካ አካሄድህን ግልጽ ነው የምታደርገው። ወዳጅ ሊኖር ይችላል፣ ጠላት ሊኖር ይችላል።
የ security ነገርህን ብቻ ነው በሚስጥር ሊያዝ የሚገባው። እኔ እስከማውቅ I'm not politician, I'm not journalist, I'm not activist፣ ጮክ ብዬ ሁሌ የምናገረው ማለት ነው። ባለችኝ ውስን ንባቤ ግን ይሄንን ያገኘሁት የፖለቲካ አካሄድህን ግልጽ ነው የምታደርገው፣ ወዳጅም ጠላትም ጎራ እንዲለይ ማለት ነው። ከትግራይ የሚሰለፉትን እኮ ሰዎች የኤርትራን መገንጠል ታምኑበታላችሁ ብለው ያስፈርሙ ነበረ። የትግራይን ታጋዮች፣ የህወሀት መሪዎች ህወሀትን join ልታደርግ የትግራይን ጭቆና በደል ለመገርሰስ ህወሀትን ሲደረግ የነበረውን የ armed struggle join ለማድረግ የምትፈርማቸው ፊርማዎች የኤርትራ መገንጠል ታምንበታለህ ተብሎ ነበረ። ምን አገባን እኛ? የትኛው ነው ብሔራዊ ህወሀት? እና ዛሬ የሆኑ ሰዎች አስከፉን ምናምን ብለን ትግራይን የሚጠቅም አይመስለኝ። በእኔ I'm not judging፣ የሚሰማ የሚመለከት ነው የሚፈርደው። ግን የብሔራዊ የ nationalism ን እንትን ሽታው የለበት ትግራይ። ምናልባት አሁን ገና ልናየው ነው። እንደዛ የሚያቀነቅን እንኳን በደንብ ሰው ጠንከር ብሎ ሰው የለም። አሁን ብዙ አይነት ስሜት ስለሚሰማን ከጉዳት የተነሳ ብዙ አይነት ነገር እያልን ነው። ለምሳሌ እኔ አገሪቷን መርገጥ አልፈልግም። በእግሬ መርገጥ እንኳን አልፈልግም። ኢትዮጵያ የምትባለው ነገር ምዕራብ ትግራይ ሲከፈት በሚሄድበት ቦታ ሄዳለሁ። ይሄ ከበደል የመጣ ነው። አስቤበት አይደለም። እንደ ፖለቲከኛው ለክቼ ቤት ብንሄድ ምን ያህል ሰው አገኛለሁ፣ ይሄ የትግራይን የዘላለም እረፍት የሚሰጥ ጉዳይ ነው ወይ ብዬ አይደለም። በቁጭት ነው፣ በንዴት ነው። ከኔ የተሻለ ግን መሪዎች እንዲያስቡበት የዘላለም እረፍት እንዲሰጡት ለዛ ቦታና ህዝብ ምኞቴ ነው። ይሄን ለሚያደርግ ደግሞ በድብቅ ሳይሆን በግልጽ አጋዥ ይሆናለሁ ማለት ነው። ከዛ በተረፈ ስለ ስርቆቱ ምናምን የተነሳው specifically የተጠየቁት የተነሳው ሪፖርተር እኮ አለ። ትናንትና ጌታቸው አለ ተብሎ ያወጣውንና በጣም ሲጮህለት የነበረው ሪፖርተር ነው። Front page ኡ ላይ ትግራይ ላይ የሚደረገውን የወርቅ ምዝበራ፣ የተለያዩ የማዕድናት ዘረፋ የትግራይ ጀነራሎች የተሳተፉበት ጭምር ነው ብሎ front page ኡ ላይ ያወጣው እኔ አይደለሁም። ባለቤቱ አማረ አረጋዊ የቀድሞ የህወሓት ታጋይ እሱ ነው። የእሱ ጋዜጣ ነው ይሄን ያወጣው። ከዛስ የዛሬ ወር ወይ 3 ሳምንት ቢበዛ ዶቼ ቬሌ እና እንደ refer ማድረጋቸው ገዳዮቼ ወይ ደግሞ Voice of Amhara መሆናቸውን ዘንግቼ አይደለም። ይሄንን ግን ያስተባበለ የለም። ይሄንን ያስተባበለ የለም። ሌላው እንደዚህ የተጠቀሱት እነ ጻድቃን ምናምን ጎዴፋይ ምናምን ምናምን ሁሉም እኔ ተጋሩ ናቸው፣ የአቅማቸውን ሰርተዋል። በትግራይ ግን ጉዳይ ማናቸውም ከትግራይ በታች እንደሆኑ ነው የኔ እምነት። ናቸው እኔን እንደ ህዝብ እንደ ብሔር እንዳልቀጥል የሚሰራ የትኛውም ቦታ ላይ አለ፣ የትኛውም ቅጣት ቢቀጣ ደስታውን አልችለውም። ህዝብ አምኖበት ፍርድ ቤት ነፃና ገለልተኛ ሆኖ በተጋሩ ዳኞች አቃቢያነ ህግ ቢፈረድበት ደስታውን አልችለውም። የእንደዚህ አይነት ተባባሪ የጥፋትና የስርቆት እኔን ከምድረገጽ ከጠላት ባልተናነሰ ሊያጠፋኝ የሚሰራ ትግርኛ የሚናገርም ማንኛውም ይሁን አልተባበርም። እኔ this is my stand፣ ይሄ ሊታወቅ ይገባዋል። ከዛ በተረፈ ግን እንደዚህ በዚህ በኩል በዛ በኩል የ power struggle ነው እንጂ የሚታየኝ genocide ኡን ሊረሳ እየተጋጋጠ ያለ ህዝብ አሁን ያለውን ቁርሾ በዚህ አክሱም፣ አዲግራት፣ ራያ፣ ወልቃይት፣ አድዋ እያለ የመንደርተኝነት የሚያቀነቅን ሰው ግን ይሄ ለዘላለም በጣጥሶ ለያይቶ የሚያስቀረን ነው ግን የሚል እምነት የለኝም። Once ላይ ያለው ነገር ሲስተካከል እየተስተካከለ ይመጣል። የትግራይ ፖለቲካ ነው ሁላችንንም እያመሰንና ሽንቁሩ እንዲሰፋ እያደረገ ያለው። እዛ ጋ ያለው ከተስተካከለ እንደ ህዝብ የማንስተካከልበት ምናልባት ስጋት መስሎ የተሰማ ነገር እኔ ደግሞ በዚያ ላይ መሰዳደቡ አልፈልገውም። የሆነ ችግር ሲመጣ ለሆነ ሰፈር የምትሰጠው፣ የሆነ ነገር ሲመጣ ደግሞ ለሆነ ሰው፣ እንዲህ አይነት ነገር ወራዳነት ውስጥ የለውም፣ ጠቃሚም አይደለም በጭራሽ። ወደ ልቡ እንደሚመለስ ደግሞ በምክር አይደለም በተግባር የሚፈተን ነው የሚሆነው። እሱ ማለት በሀገር ጉዳይ ላይ አንዱን እየተለማመጥክ አንዱን እየወቀስክ ምናምን አይደለም። ሀገሬ ብለህ አምነህ የሚከፈልላትን ሁሉ ነገር ከፍለህ ነው የምታረጋግጠው እንጂ የሆነ ሰው ሲደረግ የነበረው ነገር ሁሉ ጠቃሚ አልነበረም ብዬ ልወስደው አልችልም። የአባትና የእናቶቼ ታሪክ ነው። የሚጠቅመውን ወስደዋለሁ፣ እጠቀምበታለሁ፣ ለሚቀጥለውም ትውልድ ለራሴም። Okay፣ ከዛ በተረፈ ግን መሻሻል እንፈልጋለን። ከዚህ አይነት ጥፋት በኋላ completely radical የሆነ change ከሚጠብቁና ከሚፈልጉ ልጆች ነኝ። እሱን ደግሞ የማደርገው በሸፈጥ ውስጥ ለውስጥ እየሄድኩ አይደለም፣ በፊት ለፊት በፊት ለፊት። ጥቅሜ የሉዓላዊነት የትግራይ ግዛት፣ ጥቅሜ የተሰደደው ህዝቤ መመለስ፣ ፍትሐዊ የሆነ የሀብት ክፍፍል፣ የስልጣን ክፍፍል፣ ይብዛም ይነስም የተጣመመ የሚሆን የተንሻፈፈ ዲሞክራሲ፣ ይህንን እፈልገዋለሁ። በእኔ እድሜ at least ይሄን እፈልገዋለሁ። እሱ ብቻም አይደለም፣ እሱ ብቻም አይደለም። ጠንከር ብለንም እስከ ሀገር የመሆን ፍላጎትም ህልምም አለኝ ከሚለው የትግራይ ህዝብ ጋር ማለት ነው። ይሄ ነው። አመሰግናለሁ። በጣም ረጅም ጊዜ ወስጃለሁ። ጨርሻለሁ። Thank you.
እኔ እኮ አንድ ነገር ለመመለስ ነበረ። ፓፓ ሓውና ድምፅ ለእኔ የሚኪ ድምፅ ተመሳስሎብህ ይሆናል። ችግር የለውም። ብዙ ቤትም እንደዛ ብሎኛል። ሌሎቹ ከምን angle እንደዛ እንደሚያደርጉ እንደሚያወሩ እኔ ይገባኛል። በእነሱ ህልህ ደግሞ ማለት ነው። እኔ አሁን ለህወሓት ያለኝ እንትን ንቀት እንዳውም ይጨምራል እንጂ የሚቀንሰው ነገር የለም። እና ከሀገር እንኳን በእነዚህ ተስፋ ቆርጠን ተበታትኖ ማንም ወጣት እንደ ትግራዋይ ወጣት ማንም ማለት ነው ከትግራይ እንዴት እየጎረፈ ወደ ስደት ሀገር እየሄደ እንደሆነ የታወቀ ነው። እና ሚስተር ቦምባስቲክ መቼም ስመጣ ነግሬሃለሁ ወደ ኳታር እና ሊንዳ እንደዋወላለን ከሊንዳ ጋር እና በስልክ ከሊንዳ ጋር ሳይቀር እንደዋወላለን በ normal ማለት ነው። እና በጣም ነው የሚያሳዝነው። አሁን ብዙ ቤት እነ ፍሬ ቤትም ጭምር ሚኪ ተጠርቶ መጥቶ፣ ሚኪ ይሄ ተንቤን ያለው አዲስ አበባ ያለው ነው መሰለኝ። ሚኪ ማለት እየደገፈ የምን ፓርቲ ደጋፊ ነው የነበረ ድሮ እና ያው ነው እሱ ነው ተብሎ መጥቶ ያው ብዙ ቦታ ያው ሌሎቹ ደጋፊዎቹ የነዚህ የነ ደብረጽዮን ደጋፊዎቹ አርፎ ተቀምጠዋል አብዛኛው። ምክንያቱ እሱ ጭምር መጥቶ ውይይት ላይ ተጠርተዋል እና
አይ እኔ ስለማላውቅ ነው ከሆንክ እዚሁ ጋር ልታረም ሳልሄድ ይቅርታ ይቅርታ።
ቤትን ገብቼ ነበር ከዚህ በፊት። ምን አለ መሰለህ
አይደለሁም እያልከኝ ልልህ አልችልም። መስለኸኝ ነው፣ ድምፅ መስለኸኝ ነው። Anyways ይቅርታ በጣም ቀጥል።
ችግር የለም። አንተ ቤትም ጭምር ጋብዘኝ ገብቼ ነበር የሆነ ጊዜ ድሮ ነው፣ ከሚስተር ቦምባስቲክ ቤት እየመጣት እናወራ ነበር እና በዛ ሰዓት ነው የህወሓት ያው የነበረው ስምምነቱም እስከ ዳር እንዲደርስ ብዙ ነገር የህወሓት ችግሮችን ከለላ ሰጥተን ስንከራከርለት ነበረ። እዚህ እኔ ስከራከር ነበረ። ቲክቶክ የከፈትኩት ከፕሪቶሪያ ስምምነት በኋላ ነው እንጂ ቲክቶክም አልነበረኝም እና ችግር የለውም። ይሄ ብዙም እንትን የሚያደርግ አይደለም። ግን ምንድን ነው value እንድናጣ ህወሓት የሰራው፣ ህወሓት ውስጥ የታገለው የትግራይ ህዝብ ነው። ዋጋ የከፈለው የትግራይ ወጣት ልሂቅ ነው። ብዙ ነገር ዋጋ ከፍለናል። ከጦር ከዚህ በፊትም በደርግ ጊዜም በሻዕቢያ ጊዜም በአሁን ጊዜም ማለት ነው። ያ value እንድናጣ እያደረጉን ያሉ ራሳቸው መሪዎቻችን ናቸው። ምክንያቱ ቃል በቃል እየተናገሩ ነው። በየአዳራሹ ጸለመ መከፋፈል ምናምን እያደረጉ ያሉ ራሳቸው ናቸው፣ ማንም አይደለም። ትግራይ አንድ ትሁን፣ ትግራይ አንድ አልሆነችም የሚለው ትግራይ አንድ ናት ነው። ተከፋፍለም አታውቅም ነው። የትግራይ ህዝብ በዓሌት በአውራጃ የሚከፋፈል ህዝብም አይደለም። አሁን አይደለም በመሳፍንት ጊዜ dark period፣ የኢትዮጵያ dark period ዘመን በመሳፍንት እርስ በእርሳቸው በየአካባቢ ሲዋጉ እንኳን፣ በዓሌት በአካባቢ ሲዋጉ እንኳን ምንም ያልተከፋፈለ ህዝብ አይደለም። እንደዛ ልትከፍለው አትችልም። ግን ምንድን ነው ያ ጥቃት ልታመጣበት ትችላለህ። በሁለት እየከፈልከው ነው ህዝቡ ነው እያልን ያለ ነው። የሚከፋፈሉት ፖለቲከኞች ናቸው ራሳቸው ማለት ነው። ለምን? ለድህነታቸው ራሳቸው ለመጠበቅ፣ ራሳቸው ስልጣን ላይ ቁጭ ለማድረግ ማለት ነው። ሁሉም ያሉት እነ ጌታቸው ረዳ ይሁን እነ ደብረ ጽዮን ይሁን ሁላቸው አንድ ህወሓት ናቸው። ያው ህወሓት ናቸው። አዲስ ነገር ይዞ ስለመጡ ብቻ ስለሆነ አይደለም። ግን እኛ ጦርነት ጠልተናል። ጦርነት በቃ ህዝቡ ሰልችቶታል። ጦርነት ከጦርነት ውጭ ግን የትግራይ ሰራዊትም ውጭ ሀገር የሚኖር ዲያስፖራም ባደረገው ትግል የትግራይ ህዝብን በከፈለው ዋጋ የመጣ የፕሪቶሪያ ስምምነት በትክክለኛ የትግራይ territory ም የትግራይ ህዝብ የተፈናቀለ ህዝብ ወደ ነበረበት መሬቱ ተመልሶ ሕውየት እስከሚደረግ ድረስ እንዲሰሩ ተስማምቶ እንትን እንዲሉ ብዙ ነገር ተናግረናል። ብዙ ነገር ሀሳባችን ሰጥተናል። ያ እንዲሆን ደግሞ ታግሰናል ማለት ነው። ግን ቀን በቀን ሄዱ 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 እነሱ በሰሩት ቢሆን ኑሮ የትግራይ ህዝብ እርስ በእርሱ አተኳኩሶት ነበረ ማለት ነው። ግን አይደለም ህዝቡ ብቻ ሰራዊቱም ለራሱም ጭምር ማለት ነው።
ግን ህዝቡ እንደዛ አይነት ስነ ልቦና ስለሌለው ነው እና የሚከፋፈል ስነ ልቦና ስለሌለን ብዙ እንትን የሚያሰጋ ነገር ብዬ
እሺ ወንድም ይቅርታ፣ አንዴ ላቋርጠና ያው የዚህ ቤት moderator ም ነኝ እና ብሩክ 7D ለምን ገብተህ አትወያይም? ትግራዋይ ከሆንክ ለምን ገብተህ አትወያይም? ብዙ አይነት ነገር ነው የምትጽፈው እና ከመጽሐፍ እንደውም እና እስቲ ሀሳብን አካፍለን እንስማ እስቲ። ይህንን ልል ነው። Sorry ስላቋረጥኩ፣ ቀጥል።
የለውም ፓፓ። እና ለማንኛው ግን ዞሮ ዞሮ ለትግራይ የሚያዋጣት ነገሮች የነበሩት ፕሪቶሪያ ስምምነት የተደረገው ስህተት ነው። Anyway ወደዚህ ሁሉ fault ያደረገን ከጊዜያዊ መንግስቱ ሲዋቀር የነበረ ጊዜ ነው እና ያ ነገር አሁን ብዙ የትግራይ እድሎች ብዙ ባክነዋል። ብዙ እድሎች ነበሩን። ምዕራብ ትግራይ ይሁን ደቡብ ትግራይ ይሁን ሰሜን ምዕራብ ትግራይ ይሁን ሁሉም የሚመለስበት opportunity ዎች ነበሩ። ግን ለስልጣን ሲሉ ሲታገሉ እርስ በእርሳቸው ማለት ነው እና በሁለቱም ተከፍሎ ያሉት አካሎችም ሌቦች አሉ። የታወቀ እኮ ነው። እነማን ናቸው? እንዲህ በየነ መክሩ የያዘው ነው እነ ጌታቸው ረዳ ውስጥ ያሉት እና አብዛኛው ማን ይዘርፋል? የትግራይ ህዝብ ጠንቅቆ ነው የሚያውቀው። ማን ይዘርፋል፣ ማን እንትን ያደርጋል፣ ለትግራይ ህዝብ ምን ምን እንደሰራ ማንም ተራ ህዝብ ነው የሚያውቀው። እና ህወሓት በደል ስላላደረገች፣ ለትግራይ ህዝብ ስላልጨቆነች ምናምን አይደለም የትግራይ ህዝብ ዋጋ የከፈለው። 27 ዓመት ብዙ ብዙ ስህተቶች ነበሩ፣ ብዙ ችግሮች ነበሩ። ፓፓ ተናግረዋል። እኔ ህወሓት አሁን እኔ እንደውም ዘመናዊ መሳፍንት ናት ብዬ ነው የማምነው። Anyway ብሔርተኛም አይደለችም። ብሔርተኛ ብትሆንማ ትግራይ ላይ ሲጠየቅ፣ ከጦርነቱ በፊት ሲጠየቅ ለሌላ ክልል የተሻለ ስራ እየተሰራ ነው፣ ትግራይ ግን እየለማ አይደለም፣ ህዝብ እየተሰደደ ነው ወደ ስዑድ አረብ። በተለይ ይሄ ምብራቅ አውዘዋ የሚባለው ራያ አካባቢ ያለው ህዝብ እንዳለ ደቡብ ትግራይ በሙሉ አብዛኛው almost 60% ወጣት ወደ ስዑድ አረብ ነው በእግር የሚሄደው። ምንድን ነው በግዴታ በብድር ነው መዳበሪያ ቤተ ፈተና ነው የነበረው። ትግራይ ቤተ ፈተና ነው ያደረጉት። እና ይሄ ብለህ ስትጠይቅ ሌላ ክልል እያደረገ ነው ስትል ምን ይለሃል መሰለህ? አንተ ብሔሮችን መከፋፈል ነው የፈለግከው ብሎ ነው የሚወቅሱ። ሊያስሩህም ይችል ነበረ ትግራይ ውስጥ ማለት ነው። እና የታወቀ ነው የሆነ ነገር ሀሳብ ኢትዮጵያ ልታፈርስ ነው ነው የሚለው የነበረው እነሱ ማለት ነው። አሁን ግን ከስልጣን ከተባረሩ በኋላ እነሱ ተገልብጠው ነው የሚናገሩ ሁሉ በቃ በጣም anyway ከባድ ነው። አሁን እኔ ራሱ ሳስበው መደገፋቸው የሚደግፉት ሰዎች ለራሱ እንዴት እንደሚገለበጡ ይገርመኛል በጣም ማለት ነው። ጸለመው ስም ማጥፋቱ ከባድ ነው። ሀሳብ ስታመጣ በሀሳብ መነጋገር፣ ችግሮች ካሉ በችግር መነጋገር፣ ካልሆነ የትግራይ ሁኔታ ህወሓት ብቻ የሚፈታው አይደለም። በህወሓት አቅም የሚፈታም የለም። ምክንያቱም ህወሓት ራሱ አቅም አጥተዋል ነው እያልን ያለ ነው። ህወሓት ፓርቲው ሳይሆን እዛ ውስጥ ያሉ ሰዎች ግን አቅም የላቸውም የመምራት፣ ለትግራይ ህዝብም ብቃትም የላቸውም ለትግራይ ህዝብ የመምራት። ትግራይ ህዝብ እኮ በጣም ልዩ ህዝብ እኮ ነው። Anyway እድለኛ ፓርቲ ነው። Anyway ህወሓት የሚባለው እድለኛ ፓርቲ ዓለም ውስጥ የለም። እየተሳሳተ እየወደቀ እየወደቀ እየተሳሳተ ተመልሶ የሚያድነው፣ ደሙ እያፈሰሰ የሚያድነው ህዝብ ነው። እየተራበ እየተቸገረ ማለት ነው። የህወሓት አንድ ጥሩ ነገሩ ምንድን ነው? ስርዓት አለው። ስርዓት ሰራዊት በቃ እንዳገኘው የተማረከ ሰው አትመታም። በስርዓት ነው የምትይዘው። ይሄ አንድ ስርዓታቸው በጣም ሌላ ነገር ግን ለትግራይ ህዝብ ያመጡበት ሞት፣ ሰቆቃ፣ ስደት ነው። That's አዲስ ትውልድ ለምንድን ነው የለም? ህወሓት ውስጥ የለም እንዴ? አዲስ ትውልድ አለ እኮ፣ መዓት የተማረ intelligent የሆነ ሰው እኮ አለ። ለምን እሱ አይወጣም? እድል አይሰጡትም? በአዲሱ ትውልድ እንዲመራ ለምን አያደርጉትም ህወሓት?
ቦምባስቲክ አለ፣ ቦምባስቲክ አለ።
አለው አለው ፓፓዬ፣ እየሰማሁ ነው።
እስቲ እንትን ብሩክ የሚሉትን block አድርግልን please። በጣም የሚደብር ሰው ነው።
አንተም ትችላለህ እኮ ስበረው፣ አንተም ትችላለህ።
ተንቤንና ራያነን የምትሉ ውዥንብሮች ናችሁ ምና እንዲህ አይነት ሰው እኔ ለአንተ አልነግርህም። Please፣ ይሄ በ block መሰናበት ያለበት ሰው ነው። ሀሳብ የሌለው እንደዚህ ድንቁርና ውስጥ በጣም እየተመላለሰ የሚገኝ ሰው እዚህ ጋር ሊገኝ አይገባውም። Thank you, yeah.
Block ተደርጓል።
ቀጥል ቀጥል። Sorry, yeah.
እሺ፣ ዞሮ ዞሮ ይሄ ነው እና ፓፓ ወንድሜ፣ እኔ የእኔ ፍላጎት ምንድን ነው? አንድ ከትግራይ ከጦርነቱ በፊት የነበረ አስተሳሰብ አካሄድ ያወደቀን ሀሳብ ሊቀጥል አይችልም። አንድ የሚቀበለው ትውልድም የለም። Reality ው Ground ትግራይ ወጣት ትውልድ ምንም የሚቀበለው ነገር አይደለም። ሁለተኛ ህገ መንግስቱ ለራሱ በጣም ለትግራይ ህዝብ minority ያደረገ ህገ መንግስት ነው። እኔ አሁን አላምንበትም። በሁሉ ተከበን እንድንመታ ያደረገ ህገ መንግስት ለራሱ፣ ህገ መንግስቱ ለራሱ minority አድርጎ ቀጣይ genocide የሚያመጣ ነው ብዬ ነው የማምነው እኔ ለቀጣይ ለሌላ። ምክንያቱ አቅም ይዘህ እንኳን ብትታገል ትግራዋይ እንደምታየው ነው። ኢትዮጵያ ውስጥ ያለው ለትግራዋይ ያለው አስተያየት በጣም ክፉ ነው። በቃ በብዙ በቃ ስታየው አርቲስቱን በለው ምናምን ብለው ለትግራይ ህዝብ ያለ ከምን የተነሳ እንደሚጠሉን ለራሱ ከባድ ነው። እና የግድ የህገ መንግስት አንተ የምትመራት ኢትዮጵያ እስከሌለች፣ ትግራዋይ የሚመራት በላይ ሆኖ ካልመራት የትግራይ ህዝብም እንኳን ጥቅም እንኳን እንትን ይከበራል ብዬ አላምንም። So እኔ በቃ ስልጣን ይዛለሁ ብለህ ብትታገል majority ነን ብሎ ሁለቱ majority የሆኑ ህዝቦች ነው መጥተው የሚዋጉ፣ ችግራቸው አቁመ ማለት ነው። የራሳቸው ችግሮች አቁመ ልክ ትግራይ ጦርነት ላይ እንዳደረጉት ማለት ነው። እና ለትግራይ የሚጠቅም ህገ መንግስት አልነበረም። ለራሳቸው ለህወሓትም ጭምር፣ ለህወሓት ጭምር የሚያዋጣ አይደለም የነበረው። ይህ ህገ መንግስት ትቶ ለሌላ አይነት ነገር ቢያመጡ ኑሮ አሁን በብሔር ወታደር አይሆንም ነበር። ብዙ በብሔር እኩል ለማድረግ ተብሎ በ300 ብር በ200 ብር የመኪና ማሳፈሪያቸው ተሰጥቷቸው ወደ ትግራይ እየተበተኑ ማአት አጎቶቻችን አሉ። ማአት አሁን ተመልሶ ዋጋ የከፈሉ ማለት ነው። ወደ ውጊያው የገቡ ዋርድያ የነበሩ በየባንክ በየእንትናቸው ምንም ነገር ያልጠቀማቸው ህወሓት ማለት ነው። ከአዲስ አበባ እኮ አምጥቶ እኮ ከአዲስ አበባ በእግርህ እኮ ነው የሚልክህ ህወሓት፣ ዋጋ ከፍለህለት ማለት ነው። ለትግራዋይ ይህን ያክል ነው ህወሓት። እኔ አንድ ነገር ልንገራችሁ። ትግራይ ከጦርነት አምስት መለስ ዜናዊ የተዋቸው አምስት ፋብሪካዎች፣ 48 ፋብሪካዎች ኢትዮጵያ ውስጥ ተሰርተዋል። Middle industry ናቸው። አንዱ ማይጨው ነው፣ ሁለተኛ ውቅሮ ነው፣ ሶስተኛ አዲግራት ነው፣ አራተኛ አክሱም ነው፣ አምስተኛው ሽሬ ነው የተሰራው። ለትግራይ አምስት ነው የደረሳት። አማራ ክልል 12 ነው፣ ኦሮሚያ ክልል 12 ነው፣ ደቡብ ክልል ስድስት ነው። እንደዚህ ብሎ ነው። አዲስ አበባ አምስት ነው እና መከላከያ ነው እየሰጠው ለዲግሪ ለተማሩ ስራ ያጡ ተብሎ ነው እንትን ለአንድ ፋብሪካ ለ100 ሰው ነው እየተሰጠው ማለት ነው። 100 ሚሊዮን ብድር ነው። እነዚህ ፋብሪካዎች መከላከያ ነው የሚሰጣቸው የነበረ። ክንፈ ዳኘው ነበረ በዛ ሰዓት የመከላከያ ቢኤኮ እንትን ዋና እንትና ምን እንዳደረጋቸው ከ100 ሰዎች 77 ወጣቶች ናቸው። 23 ግን የድሮ ታጋዮች ናቸው። አንድ ውቅሮ ላይ የነበሩ 23ቱ ከፌዴራልም ከትግራይ ክልልም የነበሩ ባለስልጣኖች ትልቆች የተባሉትን ወደዛ ነው ያስገባቸውና totally የተጠና አይደለም። ከዛ በኋላ ምንድን ነው ያደረጉት? 120 መሽኖች ነው የተሰጡት። አማራ ክልል ምንድን ነው ያደረጉ? ኦሮሚያ ክልል፣ ደቡብ ክልል ለመከላከያ እናንተ አትሰሩትም፣ ሸዱ ራሳችንና ብድሩ የሚመልሰው ክልል ስለሆነ የሚሰጠው ራሳቸው ሰሩት ማለት ነው። የትግራይ ላይ የተሰራው ቆርቆሮ ጠቅላላ አሁን እንኳን ሻዕብያ ነቅሎ ነቅሎ ወስዶታል። በነገራችን መሽኖችም የለ ምናምን የለ ነቅሎ ወስዶታል። ግን ቆርቆሮ የተሰራው ፋብሪካው ክረምት ላይ ውሃ መግባት ጀመረ። ወዲያው ነው መበሳሳት የጀመረው። ምን ያህል እንደሚዘርፉት ነው። ሁለተኛ ማንሊፍት አለ፣ ትንሽ ማለት ነው። ትንሽ የምታነሳው እቃ ማለት ነው። በስጦታ ለአምስት ፋብሪካ ለ48 ነው የተሰጠው። የትግራይ አምስቱ ሰረቁት፣ ሸጡት። ከዛ ጓደኛ ያለ ስልጠና ሄዶ ማለት ነው አዲስ አበባ ህብረት ፋብሪካው አጠገብ ያለው እንትን ዋና ቢሮ ማለት ነው። እዛ ላይ ሲጠይቅ ምን እንዳሉ ታውቃለህ? ደቡቦች ነበሩ፣ ኦሮሚያ እናንተ ጋር እንዴት ነው ፋብሪካ ይሰራ ሲባሉ እንደዚህ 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 ደግሞ ማን ይፍታለን። ትግራይ ላይ ግን ተጎንብሶ ሊያነሳው እቃው የተሰበሩ ልጆች አሉ፣ ጀርባቸው ማለት ነው፣ ወደ ሕክምና የገቡ ማለት ነው። ውጤትም ለሌለው ለፖለቲካ ነው የተጠቀሙት። ከዛስ ቪዲዮ ፎቶ እያነሱ እንደምታዩ ፋብሪካዎቹ ለዲግሪ ተማሪዎች ጠቀምናቸው እያሉ ፕሮፓጋንዳ ሲሰሩብን ነበሩ ትግራይ ውስጥ ማለት ነው። እና ለትግራይ ህዝብ አንድ እናቶቻችን አንድ ልብሳቸው ሳይቀይሩ ልጆቻቸው ነው የከፈሉ። ጎረቤት ይሄን አለ፣ አንድ ባሏና አራት ልጆቿ ነው የከፈለችው። አራት ልጆቿና ባሏ እርቃኗ ቀረች። አሁን normal አይደለችም። ይህን ያክል ነው የትግራይ ህዝብ የተጎዳው። ህወሓት የጠቀመው ምንም ነገር የለም። ዋ ለምን አይፋትኑም ነው? ለምን አይፋትኑም? እሺ ተስማምቶ ስረቁን። የትግራይ ህዝብ እኮ ምንም አላለም። ስረቁን፣ ዝረፉን፣ እየዘረፋችሁ እየሰረቃችሁ እየተከፋፈላችሁ ቢሆን ምርጫ እስከሚመጣ ተስማምታችሁ ስሩ እኮ ነው ያለው። ምን አለ እንዴ የትግራይ ህዝብ? ማንም ወጣት እንደዛ ነው ያለው። ግን ትናንትና እኛ እንደዚህ አንድ ሁናችሁ ስሩ ስንል የነበር ጀግና ሲሉ ይቆዩና ፓፓ አብዛኛው ደጋፊዎች አሁን መጥቶ ምን ይለዋል? ህወሓት ስትወቅስ አንተማ እንደዚህ ነህ ይልሃል፣ ስም ይሰጡሃል።
ጸለመ ነው እና ቄስ ሳይቀር ቤተክርስቲያን እንዳይገባ እንዳያስቀድስ የሚያደርግ ፓርቲ ነው የህወሓት ማለት። ቄስ የእሱ መስቀል እንዳትሳለሙ የሚል ማለት ነው። ትግራይ ውስጥ ባለትዳሮች የሚለያይ ነው የህወሓት አባል ያለው እዛ ውስጥ የነበረ ባለስልጣን። ያ ግን የህወሓት መስመር ስለሆነ ሳይሆን፣ አለያዩ ስላለ ሳይሆን እዛ ያሉ ሰዎች ሸቃጮች ናቸው፣ ሌቦች ናቸው።
እንደዚህ እናድርግ አክፈል ምናልባት እኛን የሚጎዳን ነገርም ከሆነ መናገር ከሌለብህ አትናገረው። የሚጠቅመን ነገር ከሆነ ላይ ብቻ በትኩረት ብናደርግ፣ ምክንያቱም አንዳንድ ጊዜ እነሱን ጎዳለሁ ብለህም ደግሞ ትግራይን የሚጎዳ ነገርም ከሆነ ባትናገረውስ ገብቶሃል። ምናልባት ጥንቃቄ እንድናደርግ ነው። ሁለተኛ ነገር እሺ፣ እንዴት አድርገን ነው ከገባንበት ችግር ወይ ደግሞ የጦርነት ስጋት ካለ እንዴት ነው ልንወጣ የምንችለው? ምንድን ነው ያለ እይታ? ወይ ደግሞ አብይ እንትና ማን ነው ጌታቸውና ማን ነው ደብረጽዮን ለምን እንዲስማሙ አንገፋቸው? እንዲነጋገሩ ለምን አይደረግም? ትግራይ እስቲ ቀጥል አባት።
Okay፣ አመሰግናለሁ ፖምፓችን። በመጀመሪያ ምናልባት ፓፓና ገድሊ ሲነጋገሩ ስለነበረ አንድ ጉዳይ ላይ ምናልባት የፓፓን ሀሳብ እንዲያጠናክርለት አንድ ቪዲዮ አሰምቼ ልጀምር። Anyways ጥሩ ዜና፣ አልጀዚራ አንድ ዜና ወጥቷል። I guess የአልሸባብ ከፍተኛ የጦር መሪ ፑንትላንድ ላይ surrender አድርጓል። Which is good። ይሄ አሁን ከነጋ የሰማሁት ዜና ነው እና ይህ ከፍተኛ ወታደራዊ መሪው የአልሸባብ ከፍተኛ መሪ እዛ ፑንትላንድ ላይ መያዙ ከአሜሪካ በቀደም ካደረገችው የአየር strike ጋር ተያይዞ ምናምን እንደገና ጅቡቲም ከነዚህ ሁሉ ጋር ስታስተሳስረው የሚነግርህ ነገር አለ። ዞሮ ዞሮ it is good news ለሁሉም ማለት ነው። ወደ ጉዳዩ ስንመለስ ምናልባት ለወንድማችን ማስደምጠው አንድ የአቦይ ስብሐት ንግግር አለ። እሱን እንስማው።
ካብ ፖለቲካ ጥሮታ ዝበሃል ነገር የለን። እንተስ ክትስውእ እንተስ ክተቕንዕ። ካብ ፖለቲካ ጥሮታ ዝበሃል ነገር የለን። እንተስ ክትስውእ እንተስ ክተቕንዕ።
Okay፣ አሁን የሰማችሁት የአቦይ ስብሐትን ንግግር ነው። ከፖለቲካ ጡረታ የሚባል ነገር የለም። ልታጠፋም ልታለማም እስከ መጨረሻው ትቀጥላለህ ነው የሚሉት። So አሁን የእሳቸውን ንግግር ትግራይ ላይ ለውጥ አይመጣም ብዬ አላምንም እኔ። ከእሳቸው አንዱን ንግግር ደግሞ ፕሪቶሪያ ጊዜ ማቆያ ነው ብለው የተናገሩት ንግግር አለ። እኛ ፕሪቶሪያ basically የትግራይን እንትን የሚያጸና ነው ብለን ነው እኔ ማምነው የነበረው። ፕሪቶሪያ እስኪቀደድ ማለት እስከ መጨረሻው ጠብታ ድረስ ከስር የምትሰራቸው ስራዎች ከሌሉ ዝም ብለህ ለስልጣን እየተሟገትክ ቆይተህ all of the sudden ፕሪቶሪያን የምታፈርስበት እድል እንዲኖር አልፈልግም። እኔ እንዲኖር አልፈልግም። አሁን ቀጥሎ ማሰማችሁ ደግሞ ጀነራላችን ወዲ እምበይተይ የተናገረውን ንግግር ነው።
ባዕሎም እቶም ፅኑዓት ሚሊሻታትና፣ ፅኑዓት ኣባላት ውድብና፣ ፅኑዓት ካድረታትና፣ ፅኑዓት ሽግረመንትና ዓወት ዝፈልጡ፣ ዓወት ዝመፀሉ መንገዲ እውን ዝፈልጡ፣ ነቲ ሕዚ ዝፍጠር ዘሎ ወያናይ እውን እዚኦም ዘውርስዎ ዘሎ ካብዚኦም እዩ ተፈጢሩ እዮም። ንሱ እውን ሓደ ዓብዪ ዓቕሚ።
Okay፣ አሁን የሰማችሁት ወዲ እምበይታችን ነው፣ ከፍተኛ መሪያችን ነው የሰራዊቱ። እንግዲህ ይህንን ንግግር ሲያደርጉ ከመግለጫው ጋር ነው የምናያይዘው። ይሄ ለገድሊ ትግራይ ቢኖር ነው መላሹ ተናግሮ ስለወጣ መመለስ ስላለበት ነው። Basically እኛ የሰራዊቱን መግለጫ ላይ ጦርነት የሚል የለው ምናምን ምናምን ሲሉ just አታሽሞንሙኑት ነው የምንል ያለው። We know war እንዴት ሊመጣ እንደሚችል፣ we know war እንዴት interpret እንደሚደረግ meaning ኡ ማለት ነው። ቃል በቃል ጦርነት ልንከፍት ነው፣ ጥይት ልንተኩስ ነው ተብሎ አይጻፍም። ከሚባለው ከተጻፈው ነው የምንረዳ። አብይ አህመድ እንደ አስታራቂ ሆኖ ትናንት መግለጫ ሲያወጣ ልክ 2013 ላይ እንዳደረገው ሲያደርግ ዛሬም አንዳንድ ወገኖቻችን ተኙ፣ ዝም ብላችሁ ጨፍኑ ላሞኛችሁ ነው የሚሉት። We know what ምን እየመጣ እንደሆነ እናውቃለን። ማለት everybody ይሸተዋል። ከትናንት ነው ተምሯል። አታሞኙን ነው፣ አታሽሞንሙኑት። በቃ ህዝባችን መዘጋጀት ላለበት ነገር መቀየር ከቻልን መቀየር በምንችልበት ደረጃ ቦምቡ ሁለቱ ሰዎች ብናስማማቸው፣ ሁለቱ ሰዎች ሊቃነ ጳጳሳት እግራቸው ላይ ወድቀው እባካችሁ እናንተ ሰዎች ታረቁ ብለው ለምኗቸዋል፣ ለምነዋቸዋል። እንደዚህ ሊቀ ጳጳስን የማይሰሙ ድንቁርና የተጠናወታቸው ሰዎች ናቸው። ገርሊ ተጨማሪ ድርጅቱ ፕሮግራም መቀየር የሚችል ነው እያሉ፣ መቀየር የሚችል ነው ይላሉ። Do you know what? በቀደም በተደረገው ጉባኤ ለውጥ ያመጣሉ ብለን ስንጠብቅ እነማን እንደመረጡ ይኸው ስራ አስፈጻሚ ውስጥ ዶክተር ደብረጽዮን ስድስት ጊዜ strategic failure ተሰርተሃል ተብሎ የተገመገመ፣ አቶ አማኑኤል አሰፋ በትጥቅ ትግል ወቅት የትጥቅ ትግል ውስጥ ባለመሳተፉ የ C ደረጃ የተሰጠው፣ ማለት ከዚህ በኋላ እንደ አባልነት ልቀጥል ትችላለህ እንጂ በዋና በማዕከላዊ በስራ አስፈጻሚ መግባት አትችልም ተብሎ የታገደ አማኑኤል አሰፋ ትጥቅ ትግል ውስጥ ያልተሳተፈ ማለት ነው። ሶስተኛ ፈትለወርቅ ገብረ እግዚአብሔር በሁሉም ስራ አስፈጻሚዎች ውስጥ የነበሩ፣ ከአዲስ አበባ ጀምሮ ስህተት እየሰራች በነበሩ ስራ አስፈጻሚ ውስጥ የነበረ አሳፋሪ የነበረ ግለሰብ። ስድስተኛ ዶክተር ፍስሐ ሀብተጽዮን ልምድ የሌለው፣ ምንም እንትኑ የሌለው ማለት ነው። ሰባተኛ ዶክተር አብርሃም ተከስተ በጠላት እጅ የወደቀ እኮ የምናገር ያለው